አሜሪካ ለመምጣት የምታስቡ ሰዎች I think ይህንን ቪዲዮ መጀመሪያ እዩት።
መግባት ትፈልጋላችሁ?
የትኛውም ሀገር ቪዛ ትልቁ ወጪ ከ3,000 ብር አይበልጥም። That's it። 1 ሚሊዮን ብር ወይም 2 ሚሊዮን ብር ወስደህ ቪዛ
ሚስጥሩ ዛሬ በቃ ዘረግፋለሁ ያልክ ነው።
በደንብ ይዘከዘካል።
እንግዲህ ይህንን ቪዲዮ ነው እየሰራው ያለሁት የእናቶች እንባ እንዲታበስ ምክንያት መሆን ከቻልኩ ብዬ ነው።
ለስራ፣ ለጉብኝት፣ ለሕክምና ከሚጓዙ ሰዎች ጋር ሰርተናልና።
ዊሊ ጋር ቢያንስ እስካሁን ከስምንት ያላነሰ ጉዞ አድርጌያለሁ። እሱ ደግሞ እንደ company 33 ጊዜ ፈረንሳይ ሀገር 30 ሰው እየያዘ ይሄዳል። አሜሪካን ሀገር 14 ጊዜ መጥቷል። ከኔ ጋር እንኳን ሁለት ጊዜ መጥቷል።
ብራዚል ላይ አምስት ጉዞዎችን አድርገናል።
እንዴ ሰውዬ ማለት ነው።
It's kind of funny። አንተ በጣም እኮ የሚገርም፣ አሜሪካ 15 ጊዜ whatever፣ ፍራንስ ምናምን ጊዜ ሄጃለሁ ምናምን። እንደዛ እኮ እዚህ ሀገር ሰው ቢል okay፣ ግን yeah, it's a legit I understand.
I mean, it's as a business, as a business ነው እያወራ ያለው። 15 ጊዜ ይዟል እኮ፣ ያው personal አይደለም።
No, እሱማ አለ፣ ስምንት ጊዜ አለ።
30 ሰው ጭኖ እየሄደ ነው።
እኔ እንኳን ስምንት ጊዜ ወደ ኢትዮጵያ ሄጄ አላውቅም።
አይ 30 ሰው እንዴ በጣም travel vlog ራሱ ቢጀምር አሪፍ ነው።
ደስ የሚል ህይወት ነው የሚኖረው።
ወደ ካናዳ አምስት ጊዜ ጉዞ አድርገናል። ቱርክ ከ12 ጊዜ በላይ፣ Europe ያው multiple times travel እናደርጋለን።
እግዚአብሔር አምላክ ለእኔ ዓለምን እንድዞር የፈቀደልኝ ከዚህ ሰውዬ ጋር ነው። አያችሁት? እያንዳንዷን ቪዛ ያስመታው እሱ ነው። ፈረንሳይ ሄደ፣ አሼቱ፣ ብራዚል፣ ምንም የቀረ የለም። የሐዋሳ ራሱ ቪዛ ያስመታል። እና ዛሬ የምንነግራችሁ ነገር ዝም ብሎ ውሸት ጨበጣ አይደለም። አንድ ሰው 1 ሚሊዮን 2 ሚሊዮን ብር ካለው በአንዴ አሜሪካ ቪዛ አሰጣሃለሁ ካለው፣ እርግጠኛ ከሆነለት ያ ሰው ገንዘቡን ከፍሎ process ኡን ቢጀምር የሚያጣው ነገር ምንድን ነው?
ቪዛ process አረጋለሁ የሚል ሰው ሲጀምር
ምንድን ነው?
ብሩን ነው።
1 ሚሊዮን ብር ከፍለህ አሜሪካ ኤምባሲ ከምትገባ
I think መጀመሪያ 1 ሚሊዮን ብር ከፍሎ የሚመጣ ሰው፣ እኔ እንጃ፣ አንዳንድ ጊዜ 2 ሚሊዮን 1 ሚሊዮን ብር ከፍሎ የሚመጣ ሰው አይ ብዙ ነገር ነው።
ምን አላት?
አይ ምናላት አለም ግን እዚህ ተቀምጬ እኔ No, እዚህ ተቀምጬ እኔ እነሱ መምጣት የለባ ይሄን ያክል ብር ካለ እዛ ስራ ምናምን ይሄ መስራት
ምን አላት ትባላለህ። አይ እንደዛ ለማለት ፈልጌ ሳይሆን አንተ ከዚህ ደውለህ ሰው ስታወራ 1 ሚሊዮን ስትል ምን አላት እሷ እኮ፣ እሷ በእሷማ ገንዘብ ምን ትሰራለህ?
እሱ ናቸው፣ እነሱ ሌላ ሰዎች ናቸው።
ግን ገንዘብን ታጣለህ። እስቲ
Okay, let's take
ቪዛ process የሚደረግ ነገር አይደለም። ያው እንደምታውቀው documentation፣ ወረቀቶችን፣ የሰውየውን ፋይል ማዋቀርና ለኤምባሲ ማዘጋጀት እንጂ ቪዛው ጋር decision መስጠት የሚችለው ብቸኛውና ብቸኛው አካል ኤምባሲው ነው። እነዚህ ሰዎች ግን ምንድን ነው የሚያደርጉት መሰለ? ሰውየው የሌለውን identity ይሰሩለታል።
ማለት
Investor ታደርገዋለህ። አሁን ብዙ ጊዜ የሚያደርጓቸው ምንድነው? ምንም አይነት profile የሌለውን ሰው ያመጣውና
ባሉን ሰው ታውቃለህ? Forget about investor ኡ ተውና እንትን ውስጥ ስገባ፣ ኤምባሲ ውስጥ ስገባ ሊብሬም ምናምን ነገር ይዘህ ግባ ምናምን ይለዋል ሰዎች፣ ሊብሬ ሊብሬ ሊብሬ።
ከዛ የ700,000 ብር ምናምን ቪትስ ይዘህ ምናምን ሶስት ቪትስ አለኝ እኮ ምናምን፣ ገና አንደኛውን ጥያቄ ሳይሰጥ document ኡን በታች ስር ከዛ ደግሞ ማለት ነው 2 minutes
አዋሩም እኮ፣ It's kind of sad.
Reject ሲያደርጉ እንዴ ሶስት ሊብሬ እኮ አስገብቼ ምናምን ነገር።
አይ፣ እኔ ይረዳል ብዬ አስባለሁ፣ ግን እኔ እንጃ ምን context understand እንደሚያደርጉ ሰውየው።
Not really.
አሁን እዛ ጋር ያለው ሰው እዚህ ሀገር ነው፣ መኪና is like ተራ ነገር ነው።
Nothing.
Yeah.
16 ዓመት ሆኖት ሲነዳ የነበረ ሰውዬ አንተ መሪው የዞረ መኪና ይዘህ ሄደህ 400,000 ኪሎ ሜትር የተነዳ መኪና That cannot be.
I mean, እዛ ስለሚኖሩ ምን ያህል valuable እንደሆነ መኪናው ያስባሉ ብዬ ተስፋ አደርጋለሁ። እነዚህ ላይ
ግን ለምሳሌ why would they give you visa በዛ? ለምሳሌ you can sell it as soon as you get the visa, you can sell it and leave.
Yeah, nothing is permanent.
I think the best thing ነው ብዬ የማስበው
Family ties ነው። Family ቤተሰብ ያለው ሰው።
ልጅ አለኝ፣ ተመልሼ እመጣለሁ፣ ልጆቼን መንከባከብ አለብኝ ምናምን ብትል ይቀላል። አሁን ይህ investor ምናምን ነው የሚያደርጉ ማለት ነው። 1 ሚሊዮን ብር ትከፍልና
እስቲ እስቲ
ሪዞርት ትከፍታለህ የሌለ።
ለውን ሰው ያመጣውና business license ወረቀት ዝም ብሎ በ fake ወረቀት ይዘጋጅለታል። ያላገባው ሰው የማያውቃትን ሴትዮ ያገባል። የጋብቻ ወረቀት ይመጣለታል። Which ያ data ኤምባሲው form ላይ ሲሞሉ ባለቤት ስሟ ማን ነው፣ መቼ ተጋባችሁ፣ አብራችሁስ ነው የምትኖሩ፣ residence ዋ የት ነው የሚል data ሁሉ ይገባል። ይህንን ሁሉ መረጃ የማያውቃትን ሴት ሚስቱ እያደረገ life ኡ ላይ ያጣበቃት ነው።
እያጣበቃት ነው። ትክክለኛ።
የሚያስቀው ነገር ምንድን ነው? I think ሁላችንም እንደዚህ አድርጎ የሚመጣም ሰው Reject የተደረገ ሰው?
የሚመጣ ሰው አላውቅም።
Definitely እኔ እንደዚህ የመጣ ሰው እናውቃለን። What do you mean?
አይ እኔ
በ fake ጋብቻ ምናምን ነገር።
I don't know.
What do you mean?
I don't know የት እንደምታውቅ፣ ግን እኔ reject የተደረጉ ሰዎች
ነው። Reject, okay, liar, okay.
እሺ፣ አይ ሌላ ጊዜ አሁን ከዚህ after እንትኑ እናወራለን።
Continue. ትራምፕ ይህን ሰምቶ deport ያደርገዋል።
ከመቼውም ድረስ አሻራው ከሰጠ በኋላ በዛ ኤምባሲ ላይ ሁል ጊዜ ይሄ ፋይል ቁጭ ብሎ ይገኛል ማለት ነው። ከዛ artificial bank statement ይዘጋጃል። Artificial ግብዣ ወረቀት ይመጣል። አንዳንዴ አስፈላጊ ሲሆን even ዶክተር ያደርጓቸዋል። ምንም አይነት የሕክምና hint የሌለውን ሰውዬ ከመሬት አምጥተው ዶክተር ነሽ፣ pediatrician ነሽ፣
ሜካኒክ አምጥተህ ዶክተርነት።
ዶክተር ነው።
የሐኪሞች ሴሚናር አለ ወይም ደግሞ አንድ የተዘጋጀ ፕሮግራም አለ፣ trade fair ሊሆን ይችላል። እዛ ላይ attend ልታደርጊ ነው ትባላለች። እዛ 10 ደቂቃ 15 ደቂቃ ለብ ለብ training ነው፣ እንደው ይህን ይህንን በይ፣ ግድ የለሽም አልቋል፣ ከውስጥ ጨርሰናል ነው የሚባለው። By the way ወሬው አዎ በቃ ሴትዮዋ ጭንቅላቷ በቃ ያለቀ ታሪክ ነው፣ ውስጥ ተነግሯቸዋል። Which is ለማን ነው የምትነግረው?
ማን ናቸው የሚነገራቸው?
ውስጥ ያሉት ናቸው።
ጽዳት ነው። ለማን ነው የሚነገረው?
No, what's funny is like I don't know፣ እንደዚህ outrageous የሆነ scam የሚሰራ ሰው አላውቅም። ግን አሁን በቅደም ያው እኛ የምናውቀው የቅርብ ሰው የሆነ 30,000 ብሩ አይመለስም።
Oh yeah፣ በ trade ምናምን ነገር።
በ trade ምናምን ነገር ትመጣላችሁ የሚባልበት chance አለ። ግን let's say 200,000 ብር ትሰጣቸዋለህ፣ trade ላይ ምናምን እዚህ ሊሳተፍ ነው የሚመጣው trade show ላይ ምናምን
Treadmill ላይ ወጥቶ የማያውቅ ሰው trade ምናምን ብለህ ሰምቶ የማያውቀውን ነገር trader
ምንድን ነው trade show ምንድን ነው? It's like
የንግድ ግብይት።
አይ አይመስለኝም።
It is. Trade show ታዲያ ምንድን ነው? What is it?
አንተ literal meaning ኡና የተናገርከው የሆነ
በአማርኛ ጠፋ።
ባዛር ነው።
እኮ የንግድ ባዛር።
የንግድ ባዛር።
የንግድ ብቻ trade ነው በቃ።
Okay, whatever it's called, it's fine.
ለማንኛውም
ብቻ ያው 30,000 ብሩ 200,000 ትከፍሉና መጀመሪያ 30,000 ብሩ ቀላጭ ነው፣ ግን 170 ሺው ካልተሳካላችሁ ይመለሳል። አሉ እንደዚህ አይነት legit የሆኑ ቢዝነሶች፣ ግን I don't know how accurate it is that 170 ሺውን ብር ይመልሳሉ።
የምናውቃቸው ሰዎች ሁለቱም reject ተደርጓል።
ግን ተመልሶላችኋል ብሩ?
ተመልሶላቸው።
ድምፁ
ደረጃ የለም።
ማን እንደሚያስተናግደኝ ለእኔ የተመደበ ሰው የለም ማለት ነው።
በፍጹም አትመርጥም፣ ልትመርጥ አትችልም። የሚያስተናግድም ሰው ማን እንደሆነም አይታወቅም በፍጹም። ስለዚህ ሰውየው ሲሄድ የሚነገረው ምንድን ነው? በቃ ይሄ ድራማው የሚገርም ነው። እኔ አሁን ለአውራው ስል መገረሜ ነው የሚመጣው። የሰዎቹ ሳይኮሎጂ በጣም ከባድ ነው። ያጠምቋቸዋል፣ ያሳምኗቸዋል። አልቋል፣ ምንም አንቺ ገብተሽ ብቻ በቃ እችን ብቻ ለምን እንደምትሄጂው እንዴት ያለሽ ስራ ምንድነው ዶክተር እቺ ልጅ ያንን ብላ ትገባለች፣ data ዋ ይገባል። በነገራችን ላይ ቪዛው reject ነው የሚደረገው። በፍጹም አያገኙትም እኮ። Reject መደረጋቸው ብቻ አይደለም፣ ለነገ ለከነገ ወዲያ ህይወቷ ሰው ተቀይራ ራሱ ወደ አሜሪካን ሀገር ወይ ወደ ካናዳ ወደ አውሮፓ እንዳትሄድ እስከ መጨረሻው ድረስ blacklist ውስጥ ተመዝግበው ነው የሚቀሩት። ምክንያቱም ኤምባሲውን ለማጭበርበር በመሞከር data ደግሞ ይቀያየራሉ። የሚገርም አውሮፓ 27 ሀገር ሸንገን የተሳሰረ ነው። አሜሪካን ሀገር ብትሄድ አሜሪካን፣ ካናዳ፣ እንግሊዝ፣ አውስትራሊያ እና ኒውዚላንድ የሚባሉ አምስት ሀገሮች የመረጃ ልውውጥ አላቸው።
I don't know. I think እንደዚህም ቢሆን ገና ወደፊት ሀብታም ሆናለሁ ብለህ መቅረት አለብህ እንዲህ መሞከር አለብህ።
አይ I think maybe ከዚህ ቪዲዮ በኋላ ላይ we'll say some things that we have experienced እና helpful የሆኑ ነገሮች ይኖራሉ። We'll see.
Obvious.
አንዱ ሀገር ላይ የተገኘበት መጭበርበር ለሁሉም ሀገር ገባ ማለት ነው። ብዙ ጊዜ ሰዎች እንደ ነገር ውስጥ የሚገቡት መቼ መሰለሽ? ሚስት አሜሪካን ሀገር ነዋሪ ወይ ካናዳ ወይ እንግሊዝ somewhere ነዋሪ ትሆናለች። ባል ወደ ሚስቱ ጋር ለመሄድ የሚጠበቅበት process አለ። ያቺ ሴት ወረቀቷ ተስተካክሎ የኤምባሲ ቀጠሮቹን፣ process ኦቹን፣ የኢሚግሬሽን ሂደቶቹን፣ የቪዛ center ሂደቶቹን ለመጠበቅ 2-3 ዓመት መጠበቅ ሊኖርባቸው ይችላል። አልችል ይሉና shortcut መጠቀም ይጀምራሉ። እንደምንም ልሞክር፣ በዚህ ከሆነ ሆነ፣ ካልሆነ በዛ ይሆናል። Which is destroy እያደረጉት ነው። መቼም እንዳይሆን even የተጭበረበረ ሰነድ አስገብተህ አታገኘውም።
I think በጣም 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 የሚገርም ነገር ነው mention ያደረገው። እንደውም ምን ትዝ አለኝ ታውቃለህ? አዎ የእኛም ሚስቶቻችን ከዛ ነው የመጡት። ግን ትዝ ያለኝ ነገር ምንድን ነው መሰለህ? እዛ ሆነው እዛ ያለ ሰው maybe እዛ ቁጭ ብለዋችሁ ሲያያችሁ ወይ እስካሁን አለሽ እንደዚህ።
Yeah, it's like ቪዛውን ወዲያው በቃ ሰጥተህ ምናምን ነገር።
በተለይ አግብታችሁ like process ላይ ያላችሁ ሰዎች ምናምን እየጠበቃችሁ ያላችሁ ሰዎች ገና እንትን I don't know, maybe society ም ይሆናል ገና እንቴ አለሽ እንትና እኮ ሄደ እኮ ሄደ።
አሁንም እዚህ ነው እንዴ? አዎ፣ እንትና እኮ 3 ወር ሆናት እኮ ከሄደች፣ አንተ እስካሁን አለ ይሄ ልጅ ሌላ ነገር ተጠራጠሪ እሺ ምናምን ነገር
መውጣት እስኪያስጠላችሁ ድረስ ነገር እንደዚህ ሊሏችሁ ይችላል። ግን there is no other like እንደዚህ work around ምናምን የለውም።
Unless በሜክሲኮ ካልመጣ በስተቀር።
እሱም እኮ ከዛ ሊያባር ነው ትራምፕ።
እሱማ አዎ።
So,
ግን ያው በሜክሲኮ ከመጣ You got that option.
No. I mean, ያገባ ሰው why would they come through Mexico?
በስህተት እንኳን ሳይታወቅ ቢያልፍ ቻው ተብለህ administration time አለ። የትም ቦታ ላይ ኤምባሲ ቪዛ እዛው በዛው አይሰጥህም።
እሺ፣ እስቲ እሱን በደንብ ንገረኝ።
አዎ፣ ኤምባሲ አሁን ቪዛ ፈቅጃለሁኝ ካለ በኋላ ፈቅዷል ማለት አይደለም።
እንዴት?
ለቪዛው ብቁ ስለመሆንና ስላቀረብከው ሰነድ የማጣሪያ ጊዜ እየወሰድኩ ነው እያለ ነው።
እኔ አሁን እዛ መስኮት ላይ ሄጄ አሜሪካ ኤምባሲ ወይ የሆነ ኤምባሲ okay ሲለኝ ምን ማለት ነው ታዲያ?
For the moment ቪዛ officer ኡ accept አድርጎሃል፣ ፈቅዷል። ነገር ግን ለቪዛው የቀረብከው ሰነድ ምንነት፣ የምትሄድበት ዓላማ administration process ውስጥ ይገባል። እውነት ያወራኸው ታሪክ አንተ ነህ ወይ? Travel አድርጌያለሁ ብላል። አምስት ሀገር አራት ሀገር ሄጃ፣ እነዛ ቪዛዎች legitimate ናቸው፣ ትክክለኛ ቪዛዎች ናቸው ወይ? የቀረብከው profile አግብቻለሁ፣ ልጅ አለኝ ብለሃል፣ ካርታ አለኝ፣ ንግድ ፈቃዶች አሉ፣ whatsoever ይሄን ነው የምሰራው፣ ገቢ ይሄ ነው ብለሃል። እነዛን administrate ማድረጊያ ነው። የባንክ statement ስታቀርብ ተደውሎ cross check የሚደረግበት ሁኔታ፣ personal background ራሱ criminal record ሊኖር ይችላል፣ አያውቅም። ይህንን ሁሉ ማየት የሚፈልገውን የሚያይበት ጊዜ ነው። By the way ቪዛ ተሰጥቷቸው የተከለከሉ ሰዎች አሉ። በትክክል ቪዛው እጁ ላይ ሁሉ ገብቶ ሊሄድ ትኬት የቆረጠ ሰው ሁሉ ኢሜይል ይደረግለታል። በዚህ ቪዛ እንዳትበርበት፣ ወደ ኤምባሲ በአካል ና።
እንዳትበርበት ትመለሳለህ።
That's why the only one I know እንደዚህ አይነት ነገር not እንደዚህ ሳይሆን እዚህ ደርሶ የተከለከለ ሰው እናውቃለሁ። Which was wild.
That really sucks.
Yeah, ደርሶ ሎስ አንጀለስ ገብቶ
Land of the free.
Yeah, ከዛ ደርሶ yeah.
Home of the brave ብለህ
ግን ተመልሶ መጣ። I don't know እንዴት እንደመጣ።
እሱን
Who knows?
አናግረን ይባላል። ልብረርም ብለህ ተነስተህ ብትሄድ በነገራችን ላይ መብረር አትችልም። Counter ላይ ራሱ airport ስትቀርብ ፓስፖርት ቪዛ number አለ። Number ህ እንዳትበርበት ቪዛውን lock ማድረግ ይቻላል ማለት ነው። ስለዚህ fraud document ኦችን መጠቀም ለማንም ቢሆን በቀላሉ፣ ምክንያቱም እነዚህ ሰዎች አንዳንድ ጊዜ ትልቅ ሀብታሞች አሉ። የሚገርምህ እኔ እንግዲህ በዚህ ስራ አጋጣሚ ከብዙ ሰው ጋር ስለምገናኝ ማለት ነው።
ይሄ ሰውዬ ማለት ነው እስካሁን ድረስ ካየኋቸው ቪዲዮዎች by far በቃ on the spot.
Man, Yeah, educate ለማድረግ I mean, ደግሞ ብዙ ሰው አለ መዓት ብር ከፍሎ ሊመጣ የምንሰማው እና like አንዳንዱ ሰው 2 ሚሊዮን ብር ምናምን፣ እዚህ ሀገር ደግሞ ከሆናችሁ አንድ 40,000 ዶላር ክፈሉ ትባላላችሁ ሰው አግብታችሁ ለመምጣት።
50,000
Personally, I think it's a lot of money unless like እዛ በጣም ሀብታም ሰው ሆኖ ልጅም ምናምን ለመላክ ካልሆነ በቀር።
I think ከኛ experience ሌላ ቪዲዮ ላይ መጨመር የምፈልገው ነገር ብታውቃለህ፣ ሶስት ነገር አለ። አንደኛ እነዚህ ሰዎች ማለት ነው they're not there to issue visas፣ ለመስጠት አይደለም የተቀመጡት፣ they just wanna know who's gonna come back እንጂ አንተ ሄደህ የሆነ ነገር ስላሳያቸው ምናምን they're just በቃ እየመነጣጠሩ ያን ደግሞ ስንት ሺህ ሰው እንደሚያስቡ they can see። አይተው እኮ ዝም ብሎ እኮ ያውቃሉ እኮ እየዋሸ እንደሆነ።
ኤምባሲ ጋር እኮ ስትገባ man,
ገና እንዴ በጣም ብዙ they can tell.
such excitement ደስ ይላል። I don't know. እኔ እንጃ ደስ የሚል feeling አለ ወደዛ አካባቢ ስትገባ። I don't know, excited አሜሪካ ምናምን እንደው ስትመጣ እንደው ምንም ግን ማለት ኤምባሲ ሄደ ምናምን ነገር እዛ ያለው excitement is like, I don't know, once in a lifetime ኢትዮጵያ ውስጥ ኖረ።
Yeah, እና I think eye contact is huge, huge, big deal. ሰዎቹን እያየ ካላወራ ወይ መሬት መሬት የምታይ ምናምን ከሆነ they just assume that you're lying, right?
Yeah, አንድ በቃ አንድ ነገር ማለት ካለብን እዚህ የምንለው በተለይ እንደዚህ በጋብቻ ምናምን 3 ዓመት 2 ዓመት የቆያችሁ ሰዎች መታገስ ነው። There is no other option። ሌላ መንገድ ምንም አማራጭ ምናምን የለም። አንደኛው የአሜሪካ ዘመድ ወይ አጎት ወይ አክስት ደውሎ እንዴ እስካሁን አልጨረሰልሽም እንዴ ወይ እስካሁን አልጨረሰ ወይ ሊያስቀምጥሽ ፈልጎ እንደ ወይ ሊያስቀምጥሽ ፈልጎ ሌላ ሰው እዚህ ኖሮ whatever they say።
Bullshit እያወራ።
እሱ እውነት የለውም ማለት አይደለም። ትንሽ እውነት ሊኖረው ይችላል፣ አይታወቅም። እዚህ ሀገር እንደዚህ shady የሆኑ ሰዎች ሞልተዋል።
True.
Yeah, import የሚያደርጉም አሉ በጣም።
Yeah, አንዳንድ ሰው እዛ ኢትዮጵያ ሰው ያገባና ወይ ማምጣት አይፈልግም። They just drag the process። እዛው ቁጭ አድርገው ልጅ ይወልዳሉ። ልጁ 7 8 ዓመት እስኪሞላው ካልመጣ definitely that's ያኛው ሰውዬ የሆነ ነገር እያደረገ ነው። ግን 2 ዓመት 3 ዓመት፣ yeah, በተለይ በኮቪድ ጊዜ ነገሮች በጣም ተራዝመዋል። I know.
Still አሁንም like 4 ዓመት ምናምን ነገር የፈጀበት ሰው አለ አሁን we know.
Especially green card holder ሆነው ሚስቶች spouse ሊያመጡ ሲሞክሩ፣ US citizens get priority፣ ግን green card holder ሆነው it will take time። ስለዚህ ወታችሁ ሰው እንዴ አለሽ እንዴ የሰፈር ሰው አለ እንዴ ሄድክ መስሎኝ ምናምን ሲል I mean, just በዚህ ገብቶ በዚህ
Yeah. እና ደግሞ interview ላይ የማታውቀውን ነገር አላውቅም ማለት ነው።
Yeah, exactly። አሁን ለምሳሌ የት ነው የሚኖረው address ኡ ምናምን you don't know።
Don't just-
አሜሪካ ነው የሚኖረው address
Maybe city ውን።
Maybe city and state። አንዳንድ ጊዜ city ውንም ላታውቅ ትችላለህ። አሁን እዚህ እየኖርክ ሲያትል ነው ሁሉም የሚልህ። ሲያትል ነው because እሱን ነው የሚያየው
አሁን፣ ዝም ብለህ Shoreline ምናምን ዋሽንግተን ምናምን ብትል ለምሳሌ ሲያትል ብለህ
Obviously አጥንቶ መግባት ይመከራል።
Yeah, but if you don't know, you don't know.
ልደት ቀኑ ምናምን ሊጠይቋችሁ random things፣ ባለቤት ወይ ባለቤትሽ ከሆነ ልታውቅ የሚገባውን ነገር። Legitimate የሆነ እንትን ከሆነ ቀላል ነው ይሄ ነገር። Legitimate ም ካልሆነ በረንብ አጥኑ።
You gotta study.
Yeah, peace.